ኢትዮጵያ ወደብ የግድም በውድም ወደብ ማግኘት ግዴታዋ ነው፣ መብቷ ነው። ስለምትገደድ ነው ወደብ የምትፈልገው። ከፍተኛ የታሪክ መሰረት ያላት፣ የአገር ምስረታ ታሪኳ በጣም ረዥም፣ በዓለም ጥቂት በጣት ከሚቆጠሩ ሀገሮች አንድ የሆነች፣ ህዝቧ አብሮ መኖርን ባህል ያደረገ፣ ተገነጣጠል ቢሉት እሺ የማይል፣ እግዚአብሔርም ከላይ በብርሃን የሚጠብቃት ሀገር ነች።
አሁን ያልካት እናት ኢትዮጵያ ትልቅ የተረጋጋች፣ ሶሪያን በመፈናቀል የቀደመች አይደለም? Nearly የፈረሰች ሀገር አይደለች እንደ ኢትዮጵያ? ከየት አምጥተህ ነው ይሄንን story የምትነግረኝ? ነው ታሪክን አሁን የታሪክ ግምገማ ላይ አይደለም ያለ ነው። ፊታችን የተጋረጠ ብሔራዊ አደጋን ነው እያወራን ያለ ነው። ንገረኝ፣ በአሁን ሰዓት ኢትዮጵያ ትልቅ የምስራቅ አፍሪካ ተጽዕኖ፣ ይህን የወያኔ ፕሮፓጋንዳ መልሰን recycle ማድረግ የለብንም። አይደለንም፣ የፈረስን ሀገር ነን። ኢሳያስ ተቃውሞ ይኖረዋል፣ ምንም ጥርጥር የለውም። ነገር ግን የማትፍቀው ሀቅ ኤርትራ ውስጥ በሺ የሚፈናቀል ሰው የለም። Solid የሆነ መንግስት ነው ይዟል ተቆጣጥሮ። ኮሪያ መንግስት ካልወደቀ የኢሳያስ አምባገነንነት ለምን ይወድቃል? ቢወድቅስ ለእኛ የሚተርፈን ምንድን ነው? ቀጥሎ የሚመጡትስ ከኢሳያስ የሚሻሉ ስለመሆናቸው ምን ዋስትና አለን? ኤርትራውያን እኮ በ public በሰፊ ህዝባዊ መድረክ በተገለጠ ሂደት እንዴት አይነት ሰዎች እንደሆኑ በማያዳግም መንገድ ነግረውናል። አይደለም እንዴ? ሬፈረንደሙን እኮ በቃሬዛ ሁሉ እየወጡ ነበረ። ናጽነት ወይስ ባርነት ተብሎ የሄዱ ህዝቦች ናቸው አይደለም? ስለዚህ እሱን ማወቅ አለብህ። እና ለኤርትራ ተጋላጭነታችንን ስነግርህ ትልቅ ሀገር፣ ሰፊ ሀገር ምናምን አለ፣ ህግና ስርዓት የማይከበርበት የትርምስ አምባ ሆኗል ሀገሩ። ትልቅ ሆንክ ትንሽ ሆንክ እሱ አይደለም ቁም ነገሩ።
የጎረቤት ሀገሮቻችን ሰጥቶ መቀበልን መለማመድ አለባቸው።
ችግር የለውም። እስራኤልና ፍልስጤምም እኮ border ኡን በ land swap እናደርገዋለን 40 ዓመት እያወሩ ቁጭ ብለዋል። That's not problem። መንግስት ካለ፣ ብሔራዊ ጥቅምን represent ሊያደርግ የሚችል መንግስት ካለ፣ ያኛውም ኤርትራም በእርሻ መሬት አሰብን ትለውጣለች ተብሎ የሚታመን ከሆነ there's no problem መንግስታት እስከተስማሙ። ነገር ግን ኤርትራ የእርሻ መሬት የሚለው ይሄ ተራ ወሬ ነው። ለመኖር የሚያስችል እርሻ መሬት አላቸው። ማን እስራኤል ያለ አንዳች እርሻ መሬት በበረሃ የኖረች ሀገር ናት። እኛ ብዙ መሬት አለን የምንለውጠው፣ ይሄ ስለ ራስ ያለ የተሳሳተ ግምት ነው። የእርሻ መሬት ቢኖረንም በዘላቂነት ከተረጂነት መውጣት አልቻልንም። የአንድ ክረምት ወቅት ዝናብ በቆመ ቁጥር immediately የልመና ኮሮጆ የሚዘረጋ አገር ነው። ስለዚህ ስለ ኤርትራ መሬት ማጣት አለማጣት ማውራት የለብንም። ስለዚህ እኔ ከሆነ የሚከለክል ነገር የለም። እንኩ በነፃ መልሰንላቸዋል ብለው ሊሰጡ ይችላሉ። ይህንን ተስፋ ማድረግ ግን እንደ academician፣ ይህን ተስፋ ማድረግ እንደ ፖለቲከኛ ጅልነት ነው። It never happens። አጉል ህልም ነው። ይሄ አጉል ህልም ነው። ሀገራት መሬት ሲፈልጉ ለመሬት ሲጋደሉ ነው እንጂ መሬት ጥንትና አላስካና ምናምን ተሸጠዋል። Okay, we're no more in that፣ በዛ ዘመን ላይ አይደለንም። አሁን መሬት አለኝ አምጡ የሚል ነው እንጂ እንኩ መሬት የሚል መንግስት ይመጣል ብዬ አላስብም። ይህንን ደግሞ በጣም ከሰማይ የራቀ ተራ ቅዠት ተስፋ አድርጎ ለብሔራዊ ችግር እንደ አንድ አማራጭ አድርጎ ማውራት አጠቃላይ ችግሩን በጣም በወረደ ደረጃ መመልከት ማለት ነው። ስለዚህ እሱ መተው ነው የሚሻለው። ያለ አሰብ survive ማድረግ እንችላለን። ሀገር የሚዘርፍና የሚያጠፋ ኃይል ባይኖር ኖሮ ያለ ወደብ ማደግ እንችላለን። True, it's a big ትልቅ የሆነ ጉዳት ነው እንደ ሀገር፣ ለደሃ ሀገር ደግሞ በውሃ ላይ ቆረቆር እንደማለት ነው። ግን still we could have a decent life። ሜቴክ ምጥጥ አድርጎ የበላውን ገንዘብ ለብሔራዊ ልማት አውለነው ቢሆን ኖሮ የተሻለ ሁኔታ ውስጥ እንሆን ነበረ። ስለዚህ ያለ ወደብ መኖር አይቻልም የሚለው የማይሆን ትርክት ነው። ነገር ግን በህጋዊ መንገድ ልናመጣ የምንችልበት ምንም እድል የለም። ስለዚህ አሰብን እና የህዝቡን nationalist interest እየኮረኮሩ የፖለቲካ ፈረስ ሊያደርጉ የሚፈልጉ ሰዎች they can promise heavens፣ ግን ጦርነትና እልቂት ሲመጣ እነሱ አይገኙም። ስለዚህ እንደዚህ አይነት መጃጃል ውስጥ እኛም እንደ ዜጋ ሰፊውም ህዝብ እንደ ህዝብ መግባት የለበትም። ለእልቂት የሚሆን የጦርነት ምልመላ ሲመጣ እየሄደ የሚሞተው ማን እንደሆነ እናውቃለን። ስለዚህ ይህንን ጨካኝና ተራ የፖለቲካ ትርፍ ላይ ያለመ አስተሳሰብ መዋጋት።